ቤተሰቦቼ እንዴት አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ብያላችሁበት ሰላማችሁ ይብዛልኝ። ዛሬም ተመልሼ መጥቻለሁ። የቁርቁራ ቅጠል ወይም ደግሞ ቀሲል በአስቸኳይ አሳይኝ ለመድኃኒት ተፈልጎ ነው ያልሽኝ እህቴ በጣም ትልቅ ይቅርታ ዘግይቼብሻለሁኝ። ያው ቪዲዮውን እንትን እያልኩኝ ስለ ቆየሁኝ ነው። በጣም ትልቅ ይቅርታ ጠይቃለሁ በጊዜው ስላላሳየሁሽ። አንድ እህቴ ደግሞ የዛሬ ዓመት በ post ኩት የቀሲል ቪዲዮ ላይ ፊቴን አፈረፈረብኝ፣ አደረቀብኝ አይነት comment አይቻለሁኝ። እሱንም አብሬ መልሳለሁ። አንዳንድ እህቶቼ ደግሞ comment አይተሽ አትመልሽም፣ ምን ያረጋል ቪዲዮን ባዩ የምትሉ እህቶች ያላችሁ በጣም ትልቅ ይቅርታ። እኛ እንግዲህ ያው ከአፋርና ከአርጎባ data ተበድረን ነው እየተጠቀምን ያለ ነው። እኛ ጋር data የለም፣ ያው አማራ ክልል ነውና data የለም። ለዛ ነው በጣም ትልቅ ይቅርታ። ሄጄ ያገናኝቸው ቤት ስመለስ ይቋረጣል። በጣም ነው የሚያስጠላው። ያው ቤት ካሉት መቃብር ይሞቃል ነው እንግዲህ ለቃሉ ግድፈት በጣም ትልቅ ይቅርታ አድርጉልኝ ከተሳሳትኩ ማለት ነውና ችግር ስለሚለመድ ነው እንጂ በጣም ከባድ ነው ኢትዮጵያ ውስጥ ማለት ያው ይሄ ነው ይሄ ነው ይሄ ነው እንደዚህ ነው ልላችሁ አልችልም። መምጣት የምትፈልጉ እህቶች ያላችሁ ለእናንተ በጣም የተጨናነቀ ነገር መንገር በጣም ያስጠላል። ያው ሀገራችንን እንኖርበታለን፣ ምንም ነገር ተለምዷል። እየተተኮሰብንም ከቦታም እየለቀቅን ብዙም ለምደነዋል። በቃ አሁን ምንም አይመስለንም። ጥይት የሚጮህ ጅራፍ የሚጮህ ጥይት ነው የሚመስለን፣ ጥይትም ሲጮህ ደግሞ ጅራፍ ሊመስለን ሁሉ ይችላል። እና እንደዛ አይነት ነገር ነውና በጣም ትልቅ ይቅርታ። በዛ ምክንያት ነው comment አመቺ ስላልሆነልኝ ነው። ያው ቪዲዮውን ለመፖሰት ብቻ ነው ወይ እዛ እቃ ቁጭ ብዬ ነው የምፖስተው። ከዛ ስመለስ አይኖርም፣ ያ data ው ይቋረጣል። ለዛ ነው እንግዲህ በዛሬ ቪዲዮ ትንሽ እንማማራለን። የዛሬ ዓመትም post ቼላችሁ ነበር። ያው ብዙ ሰው አላየውም። በእርግጥ ወደ 9000 ምናምን 9800 ሰው ምናምን አይቶታል። ግን ብትታዩት ብትጠቀሙት በጣም ትልቅ ለውጥ አለው። እውነት አሁን እኔ ፊቴ ሰውነቴ ስለከሳ ፊቴ ከስተዋል። ስለዚህ በጣም ቅባታማ ፊት ነው ያለኝ እኔ በተለይ ስወፍር ብጉሬ መውጣት፣ ሽፍታ መውጣት፣ በጣም ቅልጥልጤ ማለት ባህሪ ይኖረዋል። በዛ ሰዓት በቃ ይህንን የቆርቆራውን ወይም ቀሲሉን ብትጠቀሙ በጣም ቆንጆ ነው። በተለይ ቅባታማ ፊት ያላችሁ እህቶች። አሁን እኔ ቅቤ ተቀብቼ ድጋሜ ተቀብቼ አልታጠብኩም እና ቅቤ በዚህን ሰዓት በደንብ ቀሲሉን ብትጠቀሙ ካገኛችሁ በጣም ቆንጆ ነው። ቅቤው ወደ ፊታችሁ ወርዶ ሽፍታ እንዳያወጣባችሁ ማለት ነው። ዛፉ ይሄ ነው እንግዲህ በደንብ ይታያችሁ እንደሆነ አላውቅም፣ ግን አለ አሁን ራሱ እያፈራ ነው። ግን የኛው አላፈራም ስለቆረጥ ነው ማለት ነው። ተቆርጧል። ይሄ እንደምታዩት ስር እየወጣ ነው። አያችሁት? እሾህ አለው። እሾህ የለም እያላችሁ የምትከራከሩ እሱ አያከራክራችሁም። ግን እንደዚህ ነው ታያላችሁ። ቅጠሉ እንደዚህ አይነት ነው። እኛ ስለ ቆረጥ ነው በጣም እሾህ ስላለው እዚህ አካባቢው ላይ ይሄው እንደምታዩት ይሄ ነው። ቂል ነው ብታዩት፣ በየቦታው ነው የሚበቅለው። አያችሁ አይደል? ችግኙ ሁሉ ያላችሁ እህቶች ያላችሁ። ደረቁ ደግሞ ይሄ ነው እንደምታዩት ነው። ይሄ ነው የደረቀው። አድርቄው ነው እኔ አድርቄ አስቀምጨው ነው። ይሄ ነው እንግዲህ ለፀጉራችንም እንደ ሻምፖ መጠቀም እንችላለን፣ እንደ ቅባትም ሰርተንም መጠቀም እንችላለን ማለት ነው። ለፊት ግን ለማዲያትም በጣም ቆንጆ ነው። ለሽፍታ በጣም እኔ የሆነ ሰዓት ላይ በጣም እየተጠቀምኩት ነበር። ግን ቅባትነቱ ውስጡ ምንም አይነት ቅባትነት ስለሌለው ያው ቅጠል ነው፣ ምንም ቅባት አይኖረውም። የማድረቅ ባህሪ ይኖረዋል። ግን ይህን ተጠቅማችሁ ሌላ ደግሞ ተጎን ምን መጠቀም እንዳለባችሁ አብረን የምንማማረው ይሆናል። መፍጫ ቢኖራችሁ በጣም ድቅቅ አድርጋችሁ ብትፈጩት በጣም ይመረጣል። ድቅቅ አድርጋችሁ ማለት ነው። ያው እስከ ዛፉ ነው ያሳየኋችሁ፣ ግልጽ እንዲሆንላችሁ ነው፣ ሌላ ነገር አይደለም። በደንብ ግልጽ እንዲሆንላችሁ ነው። በማንኛውም አካባቢ ይኖራል ብዬ አስባለሁ። ቁርቁራ በጣም እንደው ጠብ ሲል የሚበቅል ዛፍ ነው። መለካት አያስፈልጋችሁም፣ ያው እንዳይባክንባችሁ ነው። ይሄ አንድ ሾርባ ማንኪያ ነው የሚሆነው። ከዚህም በላይ ይደቃል። በነገራችን ላይ ነው ወቅጬ ነው እንጂ ከዚህም በላይ መድቀቅ ይችላል። እኛ ጋር ያው ሙስሊሞቹ አርጎቦቹ ሲሞት በዚህ ነው የሚታጠበው። በጣም ልስልስ ብሎ ነው ሬሳው የሚቀበሩ። ዝም ብሎ እንደ እኛ ድርቅ እንዳለ አይቀብሩትም። ለዚህ እንደሚጠቀሙት አውቃለሁ። ለገላ scrub፣ ለፊትም scrub ነው። ግን ያው የማድረቅ ኃይል እንዳለው ነው የሚታወቀው። በውሃ ነው ትንሽ እንትን የምንለው የምናቀጥነው።
እሱ ራሱ ልድልድ ነው የሚለው። የሚገርማችሁ ነገር ልክ እንደ ተልባ ነው። ተመልከቱ፣ ውሃ እየጨመራችሁበት እየለደለደ ነው የሚሄደው። አያችሁ፣ ይሄ ለራሳችሁ በተለይ ደረቅ ፀጉር ላላችሁ እህቶቼ በጣም ነው የሚያለሰልስላችሁ። ፎርፎርም ከራስ ላይ ሙልጭ አድርጎ ነው የሚያጠፋው። ሙልጭ ጭራሽ ማለት ነው። እንደ የተለያዩ ነገሮች ራሳችሁ ላይ ያሉት ነገር የሚያሳቅቅ ሙልጭ አድርጎ ነው እንትን የሚለው የሚያነሳው ማለት ነው። አሁን ይኸው እንደዚህ ከሆነ በኋላ ቀባዋለሁኝ። መቀቢያ ቢኖራችሁ በጣም ብሩሽ ቢኖራችሁ ይመረጣል። ያው እኔ ስለሌለኝ ነው እንደዚሁ የምቀባው፣ ግን በጣም ብዙ ነው። አይታችሁታል። በጣም ብዙ ነው። አሁን ቅቤ ስላለው ቅቤ በምትቀቡ ሰዓት በተለይ ወደ ፊታችሁ ወርዶ ሽፍታ ምናምን የሚያመጣባችሁ እህቶቼ ካላችሁ ይሄንን መጠቀም ትችላላችሁ ማለት ነው። ያው ትንሽ ቀጠን አድርጌዋለሁ፣ ቢሆንም ምንም እንትን አይልም። እዚህ አካባቢ ያው ይሙለጨለጫል በነገራችን ላይ። እኔ ግን በአሁኑ ሰዓት ፊቴ ምንም ነገር የለበትም። ያው እንዳልኳችሁ የምታጠብበትን ሳሙና አሳያችኋለሁ። ሽፍታ ነገር ነበረና አሁን እየጠፋ ነው። ምንም ነገር የለም። እንደዚህ አድርጋችሁ በደንብ ማሳጅ ማድረግ አለባችሁ። ይለሰልሳል። የመለስለስ እንትን አለው፣ ግን እንደ ተልባ ውስጡ ቅባት የለውም። እንደዚህ አድርጋችሁ በደንብ ሳሙና በሉት። አሁን እኔ ፊቴን አልታጠብኩኝም። ደግሞ ለምን አልታጠብሽም እንዳትሉ ላሳያችሁ ነው። በዚህ ራሱ መታጠብ እንደምትችሉ በተለይ ወዛማ ፊት ያላችሁ እህቶቼ። ሽታው ራሱ እንዴት ነው? ሂና ሂናም ይላል፣ ጌሾ ጌሾም ይላል። እንደዚህ አድርጋችሁ አንገታችሁ ድረስ ሰውነታቸውን ሁሉ እንደ scrub የሚጠቀሙት አሉ። እዚህ ጋር አካባቢ በነገራችን ላይ ትንሽ ሻል አላለም፣ ግን ያው በአንድ ጊዜ እንደዚህ ለውጥ አይመጣም እንጂ ቅቤው በጣም ተመችቶኛል። ራሴ ራሱ በጣም በቃ ደህና ሆነ፣ ተረጋጋሁ። ታውቃላችሁ። በደንብ አድርጋችሁ ይሄንን በደንብ እንደዚህ ይሄ ትጥብ ብቻ ሳይሆን እንደዚህ እንደዚህ እያደረጋችሁ ቢያንስ ለአንድ 15 ደቂቃ በጣም ነው የሚያጠራው። ፊት ጥርት ነው የሚያደርገው። ግን በዛው ልክ ደግሞ ያደርቃል። በተለይ ደረቅ ፊት ያላችሁ እህቶቼ ያው ምንም ነገር ደረቅ ፊት ላይ በነገራችን ላይ ምንም ነገር አይወጣም። ያው ማዲያት ቢወጣ ነው። ግን ለማዲያቱ ማዲያት ሲወጣባችሁ እዛ ቦታ ላይ እዚህ አካባቢ ነው እዚህ አካባቢ ነው ማዲያት ያው በንዴት ይወጣል፣ በቆዳ ድርቀት ሊወጣ ይችላል። ስለዚህ እሱን በደንብ ይጠቅማችኋል። እስኪ ተጠቀሙትና ውጤቱን ታውታላችሁ። ከዛ ደግሞ ይሄ ፊታችሁን ካደረቀባችሁ ተልባ ሁለተኛ ዙር ላይ ተልባ መጠቀም ትችላላችሁ። ከዛ ሁለቱ mix ሲሆን በጣም ቆንጆ ፊት ይኖራችኋል ማለት ነው። አስቀምጠዋለሁ ወይ ለአንድ 20 ደቂቃ ወይ ለ15 ደቂቃ ያክል አቆየውና ታጠበዋለሁኝ። ማታ ላይ ብታደርጉት በጣም ተመራጭ ነው። ጠዋት ባይሆን ማታ ላይ ልክ ተቀብታችሁ እንደዚህ ማሳጅ አድርጋችሁ ታጥባችሁ ሌላ ነገር ብትጠቀሙ፣ ለምሳሌ ብዙም አይደለም cacao butter ከዚህ ቀጥሎ ብትጠቀሙ ማታ ላይ ነው የምላችሁ። ልክ ተቀብታችሁ ምንም እንትን የለውም ይሄ ፀሐይ ምናምን ሳይሆን ማታ ቢሆን ይመረጣል። ይሄንን cacao butter ይሄ ካደረቀባችሁ የማድረቅ ባህሪ ያለው አሁን እጃችሁ ላይ እንደዚህ ቅባት ያለው ነው ይመስላችኋል። ሲለሰልስ ነው ሲያለሰልስ ነው በጣም ነው የሚያለሰልሰው። ቆዳ በጣም ያለሰልሳል። እጄን ይሄንን ራሱ እንዴት እንትን እንዳለው ማለት ነው። ግን ምንም አይነት ቅባትነት የለውም። ሌላው ይሄ በጣም ወድጀዋለሁኝ። እንግዲህ አብዛኞቹ እህቶቼ ለሁሉም ነገር አይሆንም፣ ለሁሉም ሰው አይሆንም የምትሉት ነገር ሊኖር ይችላል። ግን የእርድ ሳሙና ነው። በጣም ተመችቶኛል። በማንኛውም ሳሙና ፊታችሁን አትታጠቡ። በጣም ከባድ ነው እውነት። እኔም በልብስ በሳሙና የምታጠብበት ጊዜ ስለነበር ነው። በጣም የተለያዩ ነገሮችን ሊያመጣብን ይችላል። ማዲያት ራሱ ሊያመጣብን ይችላል። ቆዳችን ላይ እንትን ፈጥሮ side effect ፈጥሮ ማለት ነው። በእርግጥ ጨርሻለሁ ሳሙናውን። ሽታው እንዴት አይነት ሽታ ሽታ እንደሆነ አላውቅም፣ ብቻ ግን በጣም ቆንጆ ነው። ምንም አይነት ፊታችሁ ላይ ለውጥ እንትን አይልም። በቃ ከላይ ያለውን ወዙን ወይም ቆሻሻውን ያነሳል እንጂ ምንም አይነት ፊታችሁን የማድረቅ ሌላ ነገር የሚያሳየው ነገር የለም። በጣም ወድጀዋለሁ። የእርድ ነው። በእርግጥ የተለያዩ ሳሙናዎች የፊት ሳሙናዎች አሉ። የወይራ ፍሬ ሳሙና አለ፣ የፓፓያ ሳሙና አለ፣ በጣም የተለያየ ሳሙና አለ። ያው በአጋጣሚ ግን ይህንን አግኝቼ ነው የገዛሁት፣ ግን ተመችቶኛል። ይህንን ብትጠቀሙ፣ ሌላ ሽታ ያላቸውን ሳሙናዎች ለፊታችሁ ባትጠቀሙ በጣም መርጣለሁ፣ መክራለሁ። ስለዚህ እነዚህን ነገሮች ተጠቀሙ ነው የምላችሁ። ታጥቤያለሁኝ። እንግዲህ በጣም ቆንጆ ነው። ስታጠቡ ራሱ ቶሎ አይለቅላችሁም ከፊታችሁ ላይ ማለት ነው። እና በቃ ፊታችሁን በቃ ልስልስ የማለት ባህሪ ነው የሚያመጣውና ያው ብዙ ጊዜ ደጋግማችሁ ደጋግማችሁ ቀን በቀን ሳይሆን እያሳለፋችሁ በዚህ ብትታጠቡበት በጣም ቆንጆ ፀጉርና፣ ይቅርታ፣ በጣም ቆንጆ ፊትና ጥርት ያለ እንዲሁም ደግሞ ማዲያቱንም እያስለቀቀላችሁ ይሄዳል ማለት ነው። እንደዚህ ነጠብጣብ የሆኑ ጠቋቁር ነገሮችንም ያነሳላችኋል። ይህንን ይመስላል እንግዲህ ላልተረዳችሁና ትንሽ ግር ላላችሁ የቀሲል ጥቅም እንደገና ደግሞ ትንሽ የሚያመጣውም ነገር ካለ የተማማርን ይመስለኛል ከሞላ ጎደል። ዛሬ ቪዲዮ ምን ይመስላል? በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ።